ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ህወሓት በአፋር ክልል የሚያደርገውን ጥቃት አሁንም መቀጠሉ ተሰማ። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ ኢሰመኮ ጥሪ አቀረበ። የጌታቸው አሰፋ ምክትል የነበሩት የደህንነት ኃላፊ በ30 ሺህ ብር ዋስ ከእስር እንዲፈቱ ብይን ተሰጠ። በሳውዲ እስር ቤት ስላሉ ዜጎች ከንጉሥ ሰልማን ጋር የሚመክር ልዑክ ሪያድ ገባ። ህወሓት በአፋር ክልል የሚያደርገውን ጥቃት አሁንም መቀጠሉ ተሰማ። ህወሓት ከጅቡቲ ወደ መቀሌ የሚወስደውን የሰርዶ ዋና ኮሪደርን ለመቆጣጠር ጥረት እያደረገ መሆኑ ተሰምቷል። የክልሉ የመንግስት ኮሚኒኬሽን ኃላፊ አቶ አህመድ ኩሌት ከሸገር ሬዲዮ ጋር ባደረጉት ቆይታ ህወሓት የከፈተውን አዲስ ወረራ የአፋር ልዩ ኃይልና ሚሊሻ ከህዝቡ ጋር በመሆን እየመከተ እንደሚገኝ ገልጸው የሁሉንም የአብሮነት ትብብር ጠይቀዋል። ከምንጊዜም ሚዲያ ጋር ቆይታ ያደረጉት የአፋር ሰብአዊ መብት ድርጅት ፕሬዚዳንት አቶ ገአስ አህመድ በበኩላቸው ብቻቸውን ከባድ መሳሪያዎች ከያዘው ህወሓት ጋር እየገጠሙ ላሉት የአፋር ኃይሎች መንግስት ተገቢውን እገዛ እንዲያደርግ ጠይቀዋል።
ህዝብ ሞራል እያለው እየተዋጋ ባለበት ሁኔታ ከጎኑ መቆም ይገባል ብዬ ነው የማስበው። ያ ሳይሆን ቢቀርና ደግሞ በታሪክ ተጠያቂ የምንሆንበት፣ አንደኛ እነዚህ ሰዎች የአፋርን ህዝብ ተስፋ ቆርጦ የሚፈልጉት ቢሳካላቸው፣ ማለት አሁን ለምሳሌ ኤረብቲ ድረስ ነበር ለመቆጣጠር ያሰቡት። ከኤረብቲ ቀጥሎ ያለው አፍዴራ ነው። ከአፍዴራ ቀጥሎ ያለው እንግዲህ ሰርዶ የሚባል ከአዲስ አበባ ጅቡቲ የሚወስድ መንገድን ተከትሎ ያለ ቦታ ነው። ስለዚህ ይህም ቦታ የመቆጣጠር ፍላጎት እንዳላቸው ያንን ሁሉ ሰራዊት የገበሩበት የካሳጊታና የሚሌ ግንባር በደንብ አድርጎ ማስረገጥ ይቻላል። ስለዚህ አሁንም ያ አይነት ነገር የአፋር ህዝብ በሞራል በሚዋጋበት፣ በሞራል ኢትዮጵያን አትነኩም ብሎ እንትን በሚልበት ሰዓት ከጎኑ መቆም ካልቻለ በኋላ ተስፋ በቆረጠ ሰዓት ላይ እንደገና መነሳትና ማን ነው መስዋዕትነት ሊከፍል የሚችለው የሚለውንም ሊታሰብበት ይገባል።
ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ ኢሰመኮ ጥሪ አቀረበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የሚኒስትሮች ምክር ቤት ረቡዕ ጥር 18 ቀን 2014 ዓ.ም ባካሄደው ስብሰባ በመላው አገሪቱ ከጥቅምት 25 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረው የአስቸኳይ ጊዜ አዋጅ እንዲያበቃ ውሳኔ ማሳለፉን ተከትሎ የእስረኞችን መለቀቅ ጥያቄ አቅርቧል። ለ3 ወራት ለሚጠጋ ጊዜ ተግባራዊ የሆነው የአስቸኳይ ጊዜ አዋጅ እንዲነሳ በሚኒስትሮች ምክር ቤት ለሕዝብ ተወካዮች ምክር ቤት የቀረበው የውሳኔ ሀሳብ አበረታች እርምጃ ነው ሲል ኢሰመኮ አድናቆቱን ገልጿል። በሚኒስትሮች ምክር ቤት የተላለፈውን ውሳኔ የሕዝብ ተወካዮች ምክር ቤት በአፋጣኝ ተመልክቶ እንደሚያጸድቀው ኮሚሽኑ ተስፋውን የገለጸ ሲሆን፣ የመንግስት ስራ አስፈጻሚ አካላትም ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎችን በአፋጣኝ እንዲለቁ ጠይቋል። ኢሰመኮ ጨምሮም የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ የተነሳ መሆኑን ከሚያጸድቅበት ቀን ጀምሮ ከእስር ያልተለቀቁ ሰዎች የሚኖሩ ከሆነ በ48 ሰዓታት ውስጥ ፍርድ ቤት መቅረብ እንዳለባቸው አሳስቧል። ይህ ካልሆነ ግን እስሩ ከሕግ ውጪ ስለሚሆን ሁሉም የሕግ አስከባሪ አካላት የሕግ ማስከበሩን ተግባራት የሰብአዊ መብቶችን ባከበረ መልኩ በመደበኛው ስርዓት እንዲያከናውኑ ጠይቋል። የአስቸኳይ ጊዜ አዋጁ ተግባራዊ ከሆነበት ጊዜ ጀምሮ በአገሪቱ የነበረው ሁኔታ በመሻሻሉና የአስቸኳይ ጊዜ ሁኔታው በሰብአዊ መብቶች ላይ የሚፈጥረውን ተጽዕኖ ከግምት በማስገባት የአዋጁ አስፈላጊነት እየተገመገመ ተገቢው ማሻሻያ እንዲደረግበት ኮሚሽኑ ቀደም ሲል ጥሪ ሲያቀርብ እንደነበር ይታወሳል። በሰሜን ኢትዮጵያ ያለው ጦርነት መባባሱን ተከትሎ የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም በሀገር ሕልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል እንዲያስችል የአስቸኳይ ጊዜ አዋጅ ቁጥር 5 2014ን ያወጀ ሲሆን፣ ይህ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264 2014 ጸድቆ ተግባራዊ ሲደረግ ቆይቷል። አዋጁ እንዲተገበር ያስገደደው በአገሪቱ ላይ የተደቀነው የህልውና አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ የነበረ ሲሆን፣ አሁን ግን ስጋቱን በመደበኛው የህግ ስርዓት መቆጣጠር የሚቻልበት ደረጃ ላይ በመደረሱ አዋጁ እንዲነሳ የሚኒስትሮች ምክር ቤት የውሳኔ ሀሳብ አቅርቧል። የውሳኔ ሀሳቡ በህዝብ ተወካዮች ምክር ቤት ተቀባይነት አግኝቶ ሲጸድቅ በአስቸኳይ ጊዜ አዋጁ ላይ ተግባራዊ እንዲሆኑ የተወሰኑ ነገሮች ቀሪ ሆነው መደበኛው የህግ ስርዓት ይተገበራል።
የአስቸኳይ ጊዜ አዋጁን ተከትሎ በርካታ ሰዎች በተለያዩ የአገሪቱ ክፍሎች ለእስር የተዳረጉ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽንም ስለ ታሳሪዎቹና ስላሉበት ሁኔታ ስጋቱን በመግለጽ ሪፖርት ማውጣቱ ይታወሳል። በእስር ላይ ከቆዩት ግለሰቦች መካከልም ከጥቂት ሳምንታት በፊት ጀምሮ የተወሰኑት እየተለቀቁ ነው። የአስቸኳይ ጊዜ አዋጁ የተደነገገው ትግራይ ውስጥ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች መስፋፋቱን ተከትሎ እንደነበር ይታወሳል። የጌታቸው አሰፋ ምክትል የነበሩት የደህንነት ኃላፊ በ30 ሺህ ብር ዋስ ከእስር እንዲፈቱ ብይን ተሰጠ። በቀድሞ የብሔራዊ መረጃ ደህንነት ዋና ዳይሬክተር በነጌታቸው አሰፋ መዝገብ በሰብአዊ መብት ጥሰት ተከሰው የነበሩት የቀድሞ የብሔራዊ መረጃ ደህንነት 22 ሰራተኞች እያንዳንዳቸው የ30 ሺህ ብር ዋስ አስይዘው ከእስር እንዲፈቱ ፍርድ ቤቱ ብይን ሰጠ። ዋስትና ከተፈቀደላቸው መካከል የብሔራዊ መረጃ ደህንነት ምክትል ዳይሬክተር የነበሩትና በስልጣን ተዋረድ ከጌታቸው አሰፋ በመቀጠል የሚጠሩት ያሬድ ዘሪሁን እንዲሁም የተቋሙ የጸረ ሽብር ወንጀሎች መምሪያ ኃላፊ ተስፋዬ ኡርጌ ይገኙበታል። ፍርድ ቤቱ የአቃቤ ሕግ የዋስትና መቃወሚያ ነጥቦችን ውድቅ በማድረግ በአንድ ዳኛ የድምፅ ተቃውሞ በሁለት ዳኞች አብላጫ ድምፅ ተከሳሾቹ እንዲከላከሉ በተባለበት በተሻሻለው አንቀጽ 423 እና አንቀጽ 556 መሰረት 30 ሺህ ብር ዋስ አስይዘው ከእስር እንዲፈቱ ተፈቅዷል። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። የዛሬውን ችሎት የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር የሆኑት ፖለቲከኛው ደጀኔ ጣፋ መታደማቸውን ለማወቅ ተችሏል። በሳውዲ እስር ቤት ስላሉ ዜጎች ከንጉስ ሰልማን ጋር የሚመክር ልዑክ ሪያድ ገባ። በሳውዲ እስር ቤት እየተሰቃዩ ስላሉ ኢትዮጵያውያን ጉዳይ ከንጉስ ሰልማን ጋር ለመወያየት ለፊታችን ቅዳሜ ቀጠሮ መያዙ ተሰምቷል። በሳውዲ ታስረው በሚገኙና ወደ ሀገራቸው መመለስ በሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልዑካን ቡድን የፊታችን ቅዳሜ ከንጉስ ሰልማን ኢብን አብዱል አዚዝ ጋር ውይይት ያደርጋል ተብሎ ይጠበቃል። ቡድኑ በጉዞው ወቅት የኢትዮጵያንና የሳውዲ አረቢያን ግንኙነት ለማሻሻል ከንጉሱ ጋር እንደሚመክርም ተነግሯል። በተጨማሪም ልዑኩ በቆይታው ከሳውዲ የውጭ ጉዳይ ሚኒስትርና ሌሎች ባለስልጣናት ጋር ይወያያል ተብሎ ይጠበቃል። የልዑካን ቡድኑ ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስትርና በኢትዮ ሳውዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት ነው። የእስረኞችን ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት መንግስት ቡድኑን ወደ ሳውዲ ለመላክ መወሰኑ ከዜናው ጋር የወጣው ጥቆማ ያመለክታል። በልዑካን ቡድኑ ውስጥ አቶ አህመድ ሺዴ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጄይላን ከድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጂ ዑመር እድሪስ፣ ቄስ ታጋይ ታደለ፣ አቶ መስፍን ገብሬ፣ አቶ ሄደር አብደላ እንዲሁም አምባሳደር ሌንጮ ባቲ የተካተቱ ሲሆን ልዑኩ በአሁኑ ሰዓት በሳውዲ አረቢያ ዋና ከተማ በሪያድ ይገኛል። የኢትዮጵያንና የሳውዲ አረቢያን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረብኛ ቋንቋ ለንጉሱ ገለጻ እንዲያደርጉ በልዑኩ ተመርጠዋል። የምንጊዜም ሚዲያ የዜና ክፍል ከዚህ ቀደም በሳውዲ እስር ቤት ውስጥ የሚማቅቁ ኢትዮጵያውያንን በሚመለከት ተከታታይ ዝግጅት ያቀረበ ሲሆን የኢትዮጵያ ልዑካን የደረሰበትን ውጤት ይዘን እንደምንመለስ ከወዲሁ እናሳውቃለን። የጥር 19 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት ዓለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።